ክረምትን ስናስብ እንግዲህ በልጅነታችን ጊዜ በርካታ ነገሮች ትዝ ይሉናል። ትምህርት ያልቃል። በጣም ከምንወዳቸውና አብረን ጊዜ ማሳለፍ ከምንፈልገው ከ cousin ኦቻችን ጋር፣ የአጎት አክስት ልጆች ጋር እንገናኛለን። የተለያዩ አይነት ስፖርቶች እንጫወታለን። እኛ በምናድግበት ጊዜ አንድ ወሴከማ የሚባል ሜዳ ነበረ። እዛ ሄደን basket ተመዝግበን የምንጫወትበት ጊዜ ነበረ። ከዛ በፊት ግን ያው ከአክስትና ከአጎት ልጆቼ ጋር ሰብሰብ ብለን የሰፈር እግር ኳስ ዋንጫ አለ፣ እነዚህ እነዚህ ነገሮች። ዛሬ ግን የምገኘው ጊዮን ሆቴል ውስጥ የአዲስ አበባ Basketball Academy ለተለያዩ አይነት እድሜ ላይ ላሉ ልጆች ያዘጋጀው basketball summer camp ላይ ነው። ይህም summer camp እንግዲህ ምንድን ነው? አንድ ሰው እንደ እኔም አስተሳሰብ አብዛኛው ጊዜ ጥናቶችም እንደሚያመላክቱት የተለያዩ አይነት የ team sports ላይ ሲሳተፉ build የሚደረግ ወይንም የሚገኝ ዲሲፕሊን አለ፣ የስራ ስነ ምግባር አለ። ይሄ ደግሞ ስኬታማ ለመሆን ምን ያህል ጥቅም አለው የሚለውን ነገር ከልጆቹ ጋር እንወያያለን። ከአዘጋጆቹ ጋር ደግሞ እንግዲህ ይሄን ነገር ሲደረግ በርካታ አይነት የስራ እድሎች ይፈጠራሉ። ከሚያደርጉት ቲሸርት አንስቶ እነዚህ አይነት basketball court ኦቹ ሲሰሩ የ basketball ring ምናምን እነዚህ እነዚህ ነገሮች በጣም በርካታ ገንዘብ የሚንቀሳቀስባቸው ናቸው። ትልቅ ሽቀላም አለው። ስለዚህ በዚህ 2 ወር ውስጥ እንግዲህ እንደዚህ አይነት summer camp ኖሮ ልጆቹንም ከማብቃት ጎን ለጎን ምን አይነት ስራ እድል እየተፈጠረ ነው፣ ምን አይነት ስራስ እየተሰራ ነው የሚለውን በዛሬው #ሽቀላ እናያለን። አብራችሁን ቆዩ። በዓለማችን የስፖርት ጨዋታዎች ውስጥ እንግዲህ በርካታ ቢሊዮን ዶላሮች ወይም ብሮች ልበል የሚንቀሳቀስበት አንደኛው ቅርጫት ኳስ ነው። ቅርጫት ኳስ ሲነሳ ማይክል ጆርዳንን ማንሳት እንችላለን፣ ሌብሮን ጄምስ፣ ኮቢ ብራይንት እና በርካታ ትልልቅ ተሰጥኦ ያላቸው ወይም very talented የምንላቸው ቅርጫት ኳስ ተጫዋቾች አሉ። ይህንን እንግዲህ እንዴት ነው የሚመጣው? የዛኛውን ሀገር ስንመለከት ከልጅነታቸው ጀምሮ ምናልባት middle school የምንለው ወይንም ስድስተኛን ሰባተኛን ክፍል አንስቶ develop እየተደረገ ክህሎታቸው ይመጣል እና ይሄም ደግሞ ወደ ኮሌጅ scholarship የሚያገኙበት፣ ከዛም ደግሞ ጎን ለጎን ከኮሌጅ በዘለለ professional ወይም እንደ ሙያተኛ ዋና ስራቸው አድርገው እንዲጫወቱት እድሉን ይከፍታል። ለዚህም በርካታ የሆኑ summer camp ኦች ይኖራሉ። የተለያዩ አይነት recruitment ምንል ወይንም ምልመላ የሚሰራበት ካምፖች አሉ። ዛሬ የምንገኘው እንግዲህ ጊዮን ሆቴል ውስጥ አዲስ አበባ Basketball Academy ባዘጋጀው የቅርጫት ኳስ የ summer camp ሲሆን እነዚህ ልጆች እንግዲህ የተለያየ እድሜ ላይ ያሉ ሲሆኑ እያደጉ ሲመጡ አንደኛ የቅርጫት ኳስ ጨዋታዎችን እንደ professional ለመጫወት እድሎችን ሊከፍት የሚችል፣ ከዛም ጎን ለጎን ደግሞ የስነ ምግባርንም ጥሩ ባህሪንም ከማነጽ አንጻር ትልቅ ስራ የሚሰራበት ነው።
Hi, my name is Serdion and I'm 11 years old.
ሌዊ ነብየሉል እባላለሁ።
I saw it in TikTok. Basically, my sister, she was looking and we saw basketball as in a hobby. So we're a big fan now.
ናታን ኤርሚያስ እባላለሁ። ከልባዊ International School ነው የመጣሁት።
My name is Feben. I'm 12, turning 13 soon, so I'm basically 13.
ያፌት እባላለሁ። እዚህ ነው የተወለድኩት፣ እዚህ ነው የምኖረው።
So አዲስ አበባ ABA or አዲስ አበባ Basketball Academy እኔ ያወቅኩበት በ social media እና ጓደኞቼ ሲጫወቱ ናቸው። በ TV station ም አይቻለሁ። በብዙ በ everything ነው ያየኋቸው እና እኔ ደግሞ እሱ inspire አድርጎኝ እና ለእነሱ ለመጫወት ስለፈለግኩ well, here I am አሁን playing for the B team.
TikTok. I saw a TikTok of it, and then like it was someone shooting, and they did really well, and then I wanted to come.
Cousin አለኝ፣ ከዳኒ ጋር ይተዋወቃሉ። በዛው ገባው።
ስሜ አይዛክ አብርሃም ይባላል። እድሜ ደግሞ 12 ነው።
ናኦም ኃይሌ። ABA I found TikTok ጋር እና Instagram እና ወንድሜ እዛ ጋር he told me ABA ከጀመሩ like እሁድ እሁድ event አለ practice schedule, and then I decided to join, and then summer camp ነበረ and I thought it was nice and I came and joined.
Join ያደረኩት እንትን የእነሱ ኢንስታግራም አላቸው እና በእነሱ page ሳይ እዛ እንድገባ more እንትን አደረገኝ። እዛ እንድገባ ብዙም በቃ መለመን ጀመርኩኝ።
እንግዲህ እኔና ዳኒ የምንተዋወቀው በጣም ከሩቅ ጊዜ ጀምሮ ነው። ወደኋላ ብንመለስ የአዲስ አበባ Basketball Academy መስራችም ደግሞ ዋናም head coach ልንለው እንችላለን። ከእሱ ጋር ደግሞ የሚለን እስቲ እንዴት ነው ይሄ ነገር ሲጀመር እንዴት ነበረ፣ እሱ ራሱ የነበረው ደግሞ ተሞክሮ ለምን basketball ን እያየ ሲመጣ ወይንም እየተጫወተ ሲመጣ ምን አይነት ጥቅሞች እንደነበሩትና አጠቃላይ አሜሪካ ሀገር ሄዶ ኮሌጅ የተማረበትን ተሞክሮ share ያደርገናል።
ዳንኤል ኃይለሉል እባላለሁ። የአዲስ Basketball Academy ወይ የ ABA መስራች ሆኜ እገኛለሁ። ABA አንድ ለ5 ዓመት እንደምታዩት በ summer camp እና በተለያዩ basketball ፕሮግራሞች ሲሰራ እና በተለያዩ after school ፕሮግራሞችም እየሰራ እንገኛለን። እዚህ High school እየተማርኩኝ ስምንተኛ ክፍል ጀምሮ ነው መሰለኝ summer camp የጀመርኩት። So 8፣ 9 እና 10ን summer camp ተሳትፌ የ basketball ችሎታዬንም አዳብሬ ተሻሽዬ ወደ ውጭ ስሄድ ወደ team ለመግባት እድሉ ነበረኝ። እዛ ደግሞ team ስትገባ አንዳንድ benefit ኦች ይሰጡሃል። ለምሳሌ boarding school ነበር የሄድኩት። Team ስትገባ ሌላ አይነት ስራዎች አይጠበቅብህም because you get privilege እና ሌላ ፍቃድ ይሰጥሃል ደብዳቤ። High school senior ደግሞ ስትሆን እንደ credit ይጻፍልሃል። So እንደ school credit ም አለው ለ varsity sport ስትጫወት። ያ ለምን ይጠቅማል? ወደ ኮሌጅ ለመግባት፣ ወደ scholarship opportunity፣ እናም ደግሞ ለስራ እድልም ይፈልጉታል። Extracurricular ምን ሰርተሃል? ስፖርት ላይ በመጫወት leadership፣ team work። እንደምታዩት በእኛ ስራም ሁሌ የምናየው ነገር ነው leadership እና team work የሚያስፈልገን ችሎታዎች። So እዚህ ከስፖርት ነው የሚጀምረው፣ then in your everyday life የምትጠቀማቸው ነገሮች ናቸው ብዬ ነው የማስበው።
በዓለማችን ውስጥ ትልልቅ ስፖርት ውድድሮች ከሚካሄዱበት ስፖርት መካከል አንደኛው ቅርጫት ኳስ ነው። ቅርጫት ኳስ በተለያዩ አህጉራት ላይ የተለያዩ አይነት ሊጎችን develop አድርገው አሜሪካ ላይ NBA ን፣ የአውሮፓ ላይ ፊባን፣ አፍሪካ ላይ ደግሞ NBA አፍሪካን ይዘው ይጫወታሉ ወይም ውድድር ይደረጋል። በየአመቱ ደግሞ በቢሊዮን ዶላር የሚቆጠሩ የ endorsement deal ኦች ይደረጋሉ። ይህን ነገር ስናስብ ታዲያ ዛሬ የሚገኘው የአዲስ Basketball Academy ውስጥ summer camp ላይ የሚጀመር ነው ብያለሁ። ቀደም ብዬ እንዳልኩት ዳኒንም እንደነገረን የተለያዩ አይነት ኮሌጆች recruit የሚያደርጉት ከእንደዚህ አይነት summer camp ኦች ነው። ልጆቹም ደግሞ ክህሎታቸውን በደንብ ካዳበሩ በኋላ የኑሮ የገቢ ምንጭም ከማድረግ ዋና ስራቸውም ከማድረግ የተለያዩ አይነት ነገሮችን በመስራት ትልቅ የገቢ ምንጭ ሊያደርጉት ይችላሉ።
እንደምታውቁት ኢትዮጵያ ብዙም recognize አይደረግም በ basketball። Therefore እድሎች ወደዚህ ለመምጣት እየታገልን ነው። Contact እያደረግን የቶሮንቶ ራፕተርስ ፕሬዚደንት አምጥተነው ነበር ወደ ኢትዮጵያ። Giants of Africa በሚባል organization መጥቶ የ60 ልጆች ካምፕ አዘጋጅተን ነበር። ከዛ ውስጥ best eight ወንዶች፣ ስምንት ወንድ ስምንት ሴት ተመርጦ አሁን ከ3 ሳምንት በኋላ ወደ ሩዋንዳ ሄዶ ከ20 ሀገሮች ጋር ሊጋጠሙ እድል ተሰጥቷቸዋል። ያ ማለት ምንድን ነው? እኒህ የምታያቸው ልጆች በሙላ want to be like them ነው። These are የኛ 17 18 ዓመት ልጆች best ተመርጦ እዚህ እድል የተሰጣቸው። So እኒህ የምታያቸው ሴቶች ልጆች 10 ዓመት 8 ዓመት ጀምሮ ያሉት ያንን እያዩ ነው የሚያድጉት። ከ20 ሀገራት ደግሞ ስንጋጠም እዛ ጋር ውጤት ካሳየን who knows ሌላ እድል እንደሚመጣላቸው። ኢትዮጵያ ለካስ እንዲህ ማለት ነው የሚባለው እንዲባል የምንፈልገው ሰው ዋና ዓላማችን። ሰው የሚመስለው basket ስትጫወት professionally ለመጫወት ብቻ ነው። There are so many careers በ basket ስር that are non-sports related. So ለምሳሌ basket ተጫውቶ ያደገ ሰው፣ አሁን እኔ management ነበርና marketing ነው የተማርኩት። Sports marketing አለ፣ በ sports health አለ, right? There's sports medicine, there's አሁን ፕሬዚደንት ያልኳችሁ አፍሪካዊ ነው፣ የቶሮንቶ ራፕተርስ ፕሬዚደንት። Sports management ደግሞ there's such a high level of ownership, general manager መሆን አለ፣ sports photographer ኦች አሉ፣ sports media፣ በዛ በዛ ስር ብዙ ዘርፎች አሉት። So you don't have to be professional ተጫዋች ለመሆን ብቻ አይደለም እዚህ ጋር የሚሳተፉት። እቺ ልጅ anesthesiologist መሆን ከፈለገች ስታደርግ በስፖርት team ስር ወጌሻ እንደምንለው ወይ ደግሞ እንደ physical therapist መሆን የምችል ልጅ ናት አይደለ? So መገደብ አልፈልግም። Basket ተጫውቶ not everybody እዚህ ጋር professional ለመሆን አይደለም።
ሌላኛውን ደግሞ ስናይ እነዚህ ወጣት ልጆች እንደመሆናቸው ወይም በጣም ህጻናትም ልጆች ስላሉ እንደመሆናቸው መጠን ወደፊት ምን መሆን እንፈልጋለን፣ ከዚህም ደግሞ ጎን ለጎን ይሄንን ነገር ለማሳካት ምን ማድረግ አለብን ብለው ያስባሉ። ይሄም አንዳንዴ እዚህ ሀገር ላይ ሆነን ወደ ውጭ ሀገር scholarship የሚሞላበት፣ ለተለያዩ አይነት ውጭ ሀገር ላሉ ኮሌጆች apply የሚያደርጉበት መንገድ አለ። አሜሪካ ሀገር ላይም ሌሎችም አውሮፓ ሀገሮች ላይ በጣም የተለመደው እንዲያውም አትሌቶች ሆነው ወይም የተማሪ ስፖርተኞች ልበላቸው student athlete እንደዛ ሆነው ሙሉ scholarship ሁሉ የሚያገኙበትም እድል ይኖራል። እንደዚህ አይነት summer camp ታዲያ እኛ ሀገር ላይ መጀመሩ ትልቁ ለእኔ እንደውም በአጠቃላይ እንደ ማህበረሰብም ስናስበው ስፖርቱን ካጎለበቱ፣ ስፖርቱ ላይ ብቃት ካመጡ recruit የመደረግ ወይም የመመልመል ሰፊ እድል ይኖራቸዋል ማለት ነው።
I want to be a basketball player when I grow up, but I also want to be a lawyer because, like, if one doesn't work out, I always have the other, it's like a backup plan. Anyways, I would want to be a basketball player and it would help me get into college if I kept going at it.
Basically, I want to be a teacher, but maybe I could be a basketball teacher and like I could help people like my age, but like younger, to be a basketball person in the future.
I want to play pro basketball. Goal, number one goal.
እኔ my plan is to go pro in basketball. NBA ውስጥም ባልገባም ግን I'm trying to go pro.
Basketball ከገባሁ I'ma be በጣም happy.
ግን I know there are lots of better people. ግን I'm gonna push myself to the limit. The limit is like skyrocketing. ስለዛ I don't know if I'm gonna go pro, but my heart is saying I'm gonna go pro.
I plan being in the US for college, high school አይነት ነገር። Like college ball, high school ball በጣም ሩቅ ያደርሳል depending on how you play the sport. እና I think me and my brother, we can do this one way or another.
Normally step ኦቹ ምንድነው? ከ high school ይጀመራል። ከ high school በኋላ AAU የሚባል የ summer ፕሮግራሞች አሉ ውጭ በአሜሪካ የሚካሄድ። ከዛ ይገመገሙና ተማሪዎች ወደ ኮሌጅ scholarship እድል ይሰጣቸዋል። ኮሌጅ ደግሞ እነሱም level ኦች አሏቸው። እዛ ትሳተፍና based on your output እና ውጤቶች ወደ NBA፣ NBA የማይገቡት ደግሞ there is G League or Development League የሚባል ልክ NBA ስር ያለ፣ እዛ መግባት የማይችሉት ደግሞ ወደ አውሮፓ፣ ወደ ኤዥያ የተለያዩ ሊጎች አሁን ስለተጀመሩ ወደዛ recruit እየተደረጉ ነው። በዚህ አጋጣሚ አፍሪካም recruit እየተደረጉ ነው NBA አፍሪካ ስለመጣ። So እንዲህ ነው step ኦቻቸው የሚሄዱት።
Basketball scholarship, if that's my way, which I plan to do, I think that's my way. And even though there's other better players than me, I can't have that mentality. If I go into the gym, I can't say they're better than me, they're better than me. And in Rashin, I have to go there and see I'm the best and I can do the best in that court.
ለትምህርት ቤት apply አደርጋለሁ። የ basket እንትንን የ basket skill ን አሳይተህ ለእነሱ በመላክ ነው።
So basically, there's this link called NCA. I'm not sure about that. I'm gonna go and check. ብቻ እዛ ላይ you can post their videos, you can post your achievements and you know the awards you got ምናምን ነገር. So and then ABA ደግሞ it can help me with those እንትን. So like yeah ደግሞ I'm applying to like a college ግን በ sports method.
እስካሁን ድረስ የአሜሪካ እንትኖች ነው እንትን ያልኩት apply እያደረግኩ ያለሁት።
ሶስት age group ኦች አሉን። Mini camp እንለዋለን እዛ ጋር ከ12 ዓመት በታች ላሉት። Girls camp የምንለው ደግሞ እዚህ ጋር የሴቶች ጠቅላላ ነው። ከዛ ደግሞ እዚህ ጋር high school ተጫዋቾች አሉን። Everybody እዚህ የሚሳተፈው የ ABA ዋና team ለመግባት ነው አላማቸው። ለምን እዛ ጋር ነው እድሉ የሚመጣላቸው። የ Giants of Africa ወደ ውጭ ሀገር ለመሄድ የሚሆን፣ አዲስ አበባ ፌዴሬሽን ላይ ለመጫወት የሚሆን፣ any kind of opportunity እዛ ጋር ነው የሚመጣው። Coach ዲያና has አሁን ቅድም ለጠየቃችሁት አምስት የ ABA ተጫዋቾች ክልል ላይ ሄዶ ጅማ ተሳትፎ ነበር ለክልል ጨዋታዎች። አዲስ አበባ አንደኛ ወጥተው በመገኘቱ በጣም ደስ ብሎናል። ከዛ team ውስጥ ደግሞ ግማሹ የ ABA ተጫዋቾች መሆኑ ደግሞ በጣም ኩራት ነው የሚሰማ። So እንዲህ አይነት እድሎች ነው ለእነሱ የሚሰጠው። ውድድር ላልነው every Sunday ግጥሚያ ይካሄዳል። እዛ ጋር ነው ደግሞ የምናያቸው። እዚህ ጋር train ያደረጉትን ነገር በተግባር ሲያሳዩን የምናያቸው እንደዛ ነው የሚሆነው።
እንደ ቡድን ደግሞ ስፖርት ስንጫወት ራሳችንን የአካል ብቃት እንቅስቃሴ ከማድረጋችንም ጥሩ የሆነ ጤንነት ከመጠበቅም በዘለለ አስተሳሰባችን ብዙ የሚቀይሩበት ሁኔታ አለ። ከልጅነታችን ጀምሮ ደግሞ ስፖርትን ስንጫወት፣ የቡድን ስፖርትን ደግሞ ስንወዳደር competitive nature የምንለው ወይም ተወዳዳሪነትን፣ ሌላ ደግሞ ስነ ምግባርን፣ የስራ work ethics የምንለውን የስራ ስነ ምግባርን፣ discipline ን፣ commitment ን በጣም የሚያሳድጉ አይነት ሁኔታዎች ይፈጠራሉ። እርስ በርስ እንኳን ከቡድን አባላት ጋር የሚደረገው ፉክክር ጥሩ የሆነ መንፈሳዊ ፉክክርንም ያመጣል። ስለዚህ እነዚህ ልጆች በሚጫወቱበት ወቅት ወይም ይህን summer camp ሲደረግ እነዛን ክህሎቶች ወይም እነዛን የአስተሳሰብ አይነቶች የማጎልበት ትልቅ እድል ይኖራቸዋል።
Coach ዲያና እባላለሁ። የ ABA ዋና አሰልጣኝ ነኝ። ከ ABA ጋር almost 5 ዓመት፣ አሁን ስድስተኛ ዓመታችን የመጣ ነው። ABA የተለያዩ ፕሮግራሞች አሉት። ከ5 እስከ 10 ዓመት ባሉ ወንድና ሴት ልጆች ላይ እንሰራለን። እንዲሁም ደግሞ የሴቶች ብቻ group ም አለ። ከዛም ደግሞ በተረፈ ደግሞ ከ14 ጀምሮ እስከ 19 ያለም group አለን። ከዛ በመቀጠልም adults pick up ላይም እንደዚሁ መጥተው game እንዲያደርጉ ያለን session ም አለን። ዋናው ነገር ያው ለስፖርት ብሎ የሚመጣ ሰው አንደኛ ነገር disciplined ነው የሚሆነው። So the first thing እኛ የምናስተምራቸው ነገር ስነ ምግባር ነው። ስነ ምግባራቸው ላይ በደንብ ከሰራንባቸው ደግሞ ከኳስ ጋር ያላቸው ግንኙነት ደግሞ እንዲሁ respectful የሆነ ይሆናል። ከሰው ጋር communicate ሲያደርጉ የ leadership skill ኣቸውን፣ ራሳቸው ላይ ያለውን confidence ኣቸውንም build የሚያደርጉበትን ነገር እኛ እናስተምራቸዋለን።
Teamwork is like probably the main thing, because without teamwork, it's just nothing. Because basketball, you need lots of people, friends, and like no enemies. And yeah.
As you said, discipline ያስፈልጋል። If you don't have the discipline, you can't play. If you don't have the discipline, you don't have the confidence. So discipline is the word. አሁን አንተ እንዳልከው yeah, as a team ደግሞ like እነሱ አንዱ if someone is feeling low, አሁን እኔ if I'm like እኔ በጣም confidence ወይ የሆነ motivate ከሆንኩ እሱ ደግሞ if he's low ትንሽ እሱ ማበረታታት አለብኝ because that's what ABA stands for ራሱም።
ከዛ በዘለለ ደግሞ how they handle የ personal issue፣ ለምሳሌ የተለያዩ ልጆች confident ያልሆነውን confident በማድረግ፣ ንግግር ላይ የማይችሉ ከሆነ communication skill ኣቸው ላይ በመስራት እንደዚህ እንደዚህ ያሉትን ነገሮች እንሰራባቸዋለን ማለት ነው።
በቃ በራስም በመተማመን ሁሉ ነገር ማድረግ ትችላለህ። ለዛ እኔ በራሴ ነው የማምነው። ለዛ ነው።
It gives me the mentality, stronger mentality, and more IQ to see the game off and off, off and on the court.
አንደኛ ነገር ስፖርት ላይ ያለ ሰው character ኡ build የሚያደርግበት በጣም humble ያደርገዋል። በስፖርት ያደገ ሰው በጣም personality ው ያድጋል። እኔ ለሴቶች የምነግራቸው እንደ empower የሚያደርጋችሁ ወይም ደግሞ ለነገ የተሻለ ህይወታችሁ ላይ lead አድርጋችሁበት የተለያየ ስራ ቦታ ላይ ስትሆኑ ራሳችሁን የምታገኙበት ትልቅ ቦታ ነው ብዬ አስባለሁ እና መታችሁ ስሩ፣ በስፖርት ላይ ተሳተፉ የሚል አይነት መልእክት ነው ማስተላልፈው።
የተለያዩ አይነት ደግሞ ወጣቶች አንድ ላይ በሚሆኑበት ወቅት የ mentorship እድል ይኖራል። አሁን ለምሳሌ ህፃናቶቹ ተጫውተው ከመካከለኞቹ ጋር የሚያደርጉት ግንኙነት፣ የንግግር፣ የውይይት ነገር ይኖራል። በ even though ያው እርስ በርስ በየ group ኡ በየቡድኑ የሚኖረው competition እና የስፖርታዊ ውድድርና ጨዋነት እንዳለ ሆኖ ያ ወደፊት ምን ይጠቅማል ሲባል አንዳንዴ እንደው የስራ ቦታ እንኳን ስንገባ ያለን የግንኙነት ወይም communication skill በጣም አስፈላጊ ነው አይደለ? ያን ነገር እንዲያዳብርላቸው በጣም ይጠቅማቸዋል።
ያው የ class session ኣችን የሚሆነው አንደኛ ነገር የ communication skill ኣቸው ላይ የሚያዳብር ነገር class activity እንሰጣቸዋል። ሌላኛው ነገር ደግሞ theory class የምንለው አለ። ስለ basket፣ ስለ ስፖርት፣ ስለተለያዩ ነገሮች ራሳቸውን fit የሚያደርጉበትን የሚያስተምር class አለ። ሌላኛው ደግሞ leadership skill ኣቸው ላይ እንዴት ብለው ቆመው ማውራት እንዳለባቸው፣ ከሰው ጋር ያላቸውን ግንኙነት የሚያስጨምር ነገሮች፣ ስነ ምግባራቶች፣ ሁሉን የሚያጠቃልለ class ኦች እንሰጣቸዋለን። ይህንን ይመስላል።
Confidence ይጨምራል and you can socialize እዚህ on based on basketball. I have a lot of friends እዚህ ራሱ አሁን እንደመጣው almost everyone ትታወቂያለሁ።
Mostly mentorship, like Coach Danny እዛ ጋር he mentored like shooting form, but I'm like, I improved the shooting በጣም.
It's fun. There's a lot of teamwork. Like you can't do it by yourself, and if you mess up, there's other people to help you.
እንደዚህ አይነት summer camp ኦች ሲዘጋጁ ያላቸውን መጠነ ሰፊ ጥቅሞች መገመት ቀላል ነው። ሆኖም ግን ልጆቹ ደግሞ ይዘውት መውጣት የሚፈልጉት ምንድን ነው ብለን መጠየቅ ይኖርብናል። አንደኛ አንድ ሰው የሆነ ቦታ ሲሄድ ያለው ዓላማ ስለሚለያይ።
የመጣው ነገር is a better person.
At least the awards አሉ። እዚህ summer camp ስገባ award ይሰጠዋል። እነሱን award ለማሸነፍ ሞክራለሁ and to እኔ ደግሞ to improve my skills.
Be better at basketball when I come back to school when summer ends. Be better, yeah. Improve.
It is junior league ለመግባት because apparently Coach D said if I play well, like they can recruit me into their team.
I might actually like go again for next summer and like just never stop until I'm good. But probably it's just the best. But I do taekwondo and swimming, so I might stop one of them to do basketball.
ከራሴ የምጠብቀው አሁን ካለሁበት እንደምጨምር ነው።
Anywhere I want to gain is a better personality and better mentality, and to improve my teammate skill.
እዚህ ጋር First Spine Clinic የሚባል first chiropractic እና የ spine clinic ናቸው። እነሱ አብሮን በ sports therapy፣ በ physical therapy እየረዱ ነው። እዚህ ጋር እንደምታየው check up ሰው እየተደረገ ነው።
ስሜ ዳግማዊ ታደሰ ይባላል። First Spine Clinics የ marketing officer ነኝ፣ senior marketing officer። እኛ እዚህ ጋር የመጣነው በዋነኝነት የመጀመሪያው first aid፣ ወጣቶች እዚህ ጋር train እያደረጉ ምናልባት እንኳን አንዱ ቢወድቅ፣ የጡንቻ መሸማቀቅ strain ቢያጋጥም እኛ ጋር ቀጥታ መጥቶ እዚሁ ጋር የትም ቦታ ሩቅ ሳይሄድ እንዲታከም ነው ማለት ነው።
እጄማ ሰኞ ላይ before practice I was playing basketball and ኳሱ me and my brother were playing basketball at home. ከዛ check ይለኛል ብሎ ሳላስበው ሰው ሲጠራኝ ዞር ስል ጣቶቼ መሀል ገባ እዚህ ጋር። ከዛ እጄንም affect አደረገው። Yeah, that's it.
So ልጁ ጣቱን ኳስ መጥቶ አብጦ ነበር የመጣው። So እሱን physiotherapist ኡ በደንብ አይቶት ማሳጅም አድርጎለት የሚገባውን first aid አድርጎ ልኮታል ማለት ነው። ያው ልጁ መጫወትም አላቆመም ልጅ ስለሆነ፣ ግን ዋናው መታከሙ ነው ማለት ነው። እዚሁ ማግኘቱ ጥሩ ነው። Physiotherapist ስፖርት ላይ ዋናው አጥንት፣ ጡንቻና ነርቭ ጋር በተገናኘ የኛ ስራ እሱ ጋር በተገናኘ ነው እና physiotherapist ኦች ነው የኛ ዋና አካሎቹ ማለት ነው። Exercise ም recommend የሚያደርገው physiotherapist ነው ማለት ነው።
ያ ከ health አንጻር ነው። We have በጣም ትልቅ media team፣ photographer፣ videographer outsource የምናደርጋቸው ለአልትራ ኮሚኒኬሽንስ የሚባል ድርጅት where they come shoot, ለእነሱም ችሎታቸውና ፍላጎታቸው ነው የሚሰሩት፣ ግን በስፖርት ጋር። ከዛ እነዚህ ቦርዶች locally made ናቸው። ያንን የሚሰራልን ሰዎች አሉ። እነዚህ ኳሶች everything locally ነው source ማድረግ የምንሞክረው በተቻለ መጠን። ከውጭ ሀገር ማምጣት እንደምታውቁት sustainable አይደለም። So መርካቶ ያለው ልጅ እኛ ጋር ይሰራል። ብረት በያዡ እኛ ጋር ይሰራል። ክሊኒኩም ከኛ ጋር ይሰራል። ከዛስ we have all these coaches፣ አሰልጣኞቹም ከኛ ጋር የሚሰሩት። Our head coach ደግሞ ዋና አሰልጣኛችን ከወንዶቹ የዛሬ 5 ዓመት የመጀመሪያው summer camp ኣችን ላይ ተማሪ የነበረ ልጅ ነው። So አሁን አድጎ እሱ መልሶ giving back ወይ ደግሞ ልጆቹ መልሶ በመስጠት ይገኛል።
በዛሬው ልክ ድክ ሀገራችን ውስጥ ካሉ አዲስ ወጣት ስራ ፈጣሪዎች መካከል የተለያዩ ክልከላዎች ሲደረጉ የተለያዩ እድሎች ይፈጠራሉ የሚለውን ነገር በሚያመላክት መልኩ የፕላስቲክ ፌስታል እንደው የተለያዩ እቃዎችን ከመጠቀም ወይም one usage ን ወይም አንድ የመጠቀም ክልከላ ከጣለ በኋላ ባይሆንም የእናንተ የተጀመረው የተለያዩ አይነት የወረቀት bag ኦችን ከሚሰራ አንድ ወጣት ጋር ቆይታ ይኖረኛል። ወደ ራስ ከመግባታችን በፊት ይሄ ነገር እስቲ እናንተን እንዴት ይጠቅማል በሚለው በጀነራል ውይይት እንጀምርና ከዛ ራስን ታስተዋውቃለህ።
We know የፌስታል business which is ትልቅ ኢንዱስትሪ ነው። በጣም ብዙ ገንዘብ የሚያንቀሳቅስ ቢሆንም ይሄኛው ደግሞ እኛንም ደግሞ more በጣም ይጠቅመናል። ሰውም brand ኡን ያስተዋውቃል። ከቢዝነስ አንጻር ደግሞ ለእኛ which is በጣም ቆንጆ ነው።
እስቲ ስለዚህ ወደ እናንተ እንምጣ። መጀመሪያ
እሺ፣ እኛ ከ2 ዓመት በፊት ነው የጀመርነው። እንደ ወጣት ለምሳሌ እንደ ቢዝነስ ቁጭ ብዬ አሰብኩ። Graduate ካረኩ በኋላ ብዙ ስራዎችን ሞክሬያለሁ። Use and throw cup ለመጀመር ነበር ያሰብነው። እሱ ትልልቅ ማሽን እና ኢንቨስትመንት ስለሚፈልግ እሱን ለማድረግ ደግሞ አቅም ስላልነበረ ለምን ወደ shopping bag አንገባም በሚለው ሀሳብ የዛሬ 2 ዓመት ከምናምን አካባቢ ወደ shopping bag ገባን ማለት ነው። ብዙም know-how የለም፣ ከውጭ ነው የሚመጣው። እዚህ ደግሞ የሚሰሩት በጣም expensive ናቸው። 400 ብር፣ 500 ብር አካባቢ ነው per piece፣
በጣም ያው ትልቅ ነው ዋጋው።
የማይታሰብ ነው። ትልልቅ እንትኖች ካልሆኑ በስተቀር፣ የቢራ factory ዎች ምናምናም ትልቅ ድርጅቶች ለ giveaway ካልሆነ በስተቀር የሚያሰራ አልነበረም። So which is በጣም challenging market ኡን ለማግኘት። ከዛ ያው ዋጋ ደግሞ ወረቀትም quality እንዳለው ትንሽ challenge አለው፣ ግን ዋጋ ሰብረን ነው የገባነው ማለት ነው።
እስቲ ስሙ ምንድን ነው? መጀመሪያ በስሙ እንጀምር።
እሺ፣ የእኛ Glow Paper Bag ነው። Glow Paper Bag ከ branding አንጻር የተፈለገው አይነት branding እዛ ላይ print ማድረግ ይቻላል።
Glow Paper Bag።
ከ size አንጻርም which is ትልቅ የሚባለው size ወደ ጎን እስከ 54 ሴንቲሜትር ድረስ መስራት ይቻላል።
ወረቀት እኛ ሀገር ላይ ድሮ እንዲያውም ትልቅ የወረቀት ችግር ነበረ። ወረቀት import ይደረግ ነበረ። የካቲት ወረቀት ብቻ ነበር አይደለም ማምኮ ምናምን እያሉ ከመምጣታቸው በፊት። አንተ እንኳን ላትደርስበት ትችላለህ። ግን ያኔ ኢትዮጵያ ውስጥ ብቻ የሚኖሩት አንድ ወይ ሁለት ብቻ ነበር። እና እንደዛ አይነት ነገሮች የጥሬ ዕቃ ላይ ክፍተቶች ሊኖሩ ይችላሉ። አሁን ለምሳሌ ኢትዮጵያ ውስጥ የሚመረት ነገር ከሆነ አንዳንዴ ከጥራትም አንጻር ተቀባይነት ላያገኝ ይችላል። ለአንተም ደግሞ እንደፈለግከው ለመቁረጥ ለመጠቀም። እስቲ የምርት ሂደት እንዴት ነው?
አሁን ላይ ያው እዚህ ሀገር የሚመረት ወረቀት አለ። በጣም አስቸጋሪ ነው to be honest ከ quality አንጻር ማለት ነው። እኛንም በጣም ብዙ አክስሮናል፣ ከ customer ጋርም አጣልቶናል። በተቻለ መጠን አሁን import እናደርጋለን የሚሉ ሰዎች ጋር ነው ወረቀት እያመጣን ያለ ነው። ከዛ በተረፈ maybe ትልልቅ አሁን እነ የካቲት ምናምን ምናምን ትልልቅ ድርጅቶች ናቸው እና የሚሰሩት bulk ነው። 10,000፣ 5,000 ምናምን ነው የሚሰሩት። Demand ኡ ደግሞ ያን ያህል የሚያዝ demand አይደለም፣ አትችልም።
አንተ ደግሞ ያንን ማንሳት አትችልም።
ስለዚህ ያለን አማራጭ ምንድነው? 100ም 200ም 300 የሚያዘን ሰው ላይ በተቻለ መጠን ቆንጆ quality አድርገን ሰርተን የምናቀርበው ማለት ነው።
Recycle ተደርጎ የሚደረጉ ወረቀቶች አሉ፣ ደግሞ ቀጥታ process የሚደረጉ አሉ። ለእናንተ አይነት የትኛው ነው የሚሻለው?
ለእኛ ቀጥታ process የሚደረገው ነው የሚሻለው። እንዳልኩ ቅድም ከ customer ጋር በጣም ያጣላል ወረቀት ሲቀደድ። ገና ያ ይዘህበት ስትሄድ በቃ ከስር ይወጣል፣ ከላይ ይቀደዳል።
ይዘህበት አብሶ
Like ወደ 500 600 piece ሰርቼ እንደዛ ሆኖብኝ ተመልሶብኝ ያውቃል። ገና ጀማሪ እያለሁ።
ውይ ኪሳራው እንዴት ነበር?
ኪሳራው በጣም አሪፍ ነው።
እሺ
እንደገና በቃ figure out ማድረግ ጀመርኩ። High quality ወረቀት እንዳለ አውቃለሁ፣ ግን የት ነው የሚገኘው የሚለውን ነው ማላውቀው። ያንን መፈለግ ጀመርኩኝ። አሁን ላይ አለ ወረቀት፣ አሪፍ ጥሩ ወረቀት አለ።
አሪፍ ጥሩ።
At the same time እዚህም low quality ወረቀቶች አሉ።
እስቲ የአንድ bag ን ለመስራት ምን ያህል ጊዜ ይፈጃል?
አንድ piece maximum 2 ደቂቃ maximum።
በደቂቃ? Okay። አሁን እዚህ ውስጥ ያየኋቸው bag ኦች ብቻ ናቸው አይደለ?
ያው
ሌላ product ኦች ግን በወረቀት የተለያዩ ቦታዎች ላይ አይቻለሁ ሲሰራ።
ለምን bag ብቻ መረጥክ? ወይም አንድ ቦታ ይህንን ብቻ specialize ላድርግ ብለህ ነው?
አዎ፣ እኔ እንደዛ አይነት ነገር አምናለሁ። Like ምን ይባላል አንዳንዴ joker of all master of none ይባላል አይደል? እንደገና አንድ እሱ፣ ሁለተኛ ደግሞ ካለን አቅም አንጻር resource ኣችን በጣም ውስን ነው እኛ እና ሁሉንም ቦታ ላይ እንድረስ ካለን አንችልም። ምንም ሳናሳካ እንቀራለን። መጀመሪያ bag ኡን እንሂድ፣ አድምተን ከሰራን በኋላ ቀስ እያለ መስፋቱ አይቀርም። እኔ በትልቅ በ factory ደረጃ ወረቀት ነክ ነገሮችን አስባለሁ። Box ኦች፣ use and throw cup ኦች፣ በጣም ብዙ ነገሮች ላይ
እነዛ ነገሮች በጣም አሪፍ። እንደው እነዚህ ነገሮች ስጀምር እንደወጣት ታዲያ ከኪሳራው ጎን ለጎን ኪሳራው እንደ አንድ ችግር እናስብ፣ ምን አይነት ችግሮች አጋጠሙ?
ተቀባይነት የለም እንደ መጀመሪያ አካባቢ። ምክንያቱም ፌስታል ነበር። ፌስታል በ5 ብር እየገዛ በ2 ብር እየገዛ እዚህ ጋር 50 ብር ስትለው which is ይደነግጣል። ከዛ ሁለት ለምን፣ አዎ ለምን እንዴ ምን ችግር አለው ምናምን ይልሃል።
ለምንስ ትባላለህ?
ሁለት piece ይልሃል። ለምሳሌ እስቲ ሁለት piece ስራልኝ ይልሃል።
Okay፣
Can you imagine like ሁለት piece ሰርተህ ስትሰጠው 100 ብር ምናምን which is በጣም challenging ነበር።
ሁለት piece ሰርተህ ስትሰጥ
የተወሰነ ጊዜ ደግሞ ብዙም demand ቀንሶ ነበረ። ሰውም ብዙም ያን ያህል እንትኑም አልነበረውም፣ know-how አልነበረውም። እና paper bag ምን እንደሆነም still አሁን ድረስም ማያውቅ ሰው አለ። በቃ ፌስታል መከልከሉንም even ማያውቅ አለ አሁን ድረስ። እና ትንሽ ያው እነሱ ነገሮች።
እነሱ ነገሮች እስቲ እንዴት ነው ታዲያ ደንበኞችን ለማካበት የምትሰራው? ወይም ደንበኞች አንተ ጋር መጥተው ደግሞ retain ለማድረግ ወይም ይዞ ለማቆየት ምን አይነት ነገሮች ትጠቀማለህ?
እኔ ምን እጠቀማለሁ መሰለህ? አንደኛ እንትናቸውን brand ኣቸውን more promote እንደማድረግላቸው ያው sample ሰርቼ ያሳያቸዋለሁ። ከዛ ደግሞ gift እሰጣቸዋለሁ።
በ gift ነው።
100 ላዘዘን 10ም 20ም 30ም gift እንሰጣለን። ከዛ ግን በተረፈ የአንተ ስራ ነው የሚወስነው። አንተ more high quality በሰራህ ቁጥር ሰዎች more አንተ ጋር የመምጣት chance አላቸው። እኛ high quality ለመስራት እንሞክራለን።
እስቲ እነዛ ነገሮች ለምንድን ነው የሚፈጠሩት? አንዳንዴ ከዲዛይን ነው ከምንድን ነው quality wise የሚወድቁብህ?
የወረቀቱ quality ነው።
የሆነ
የወረቀቱ quality ለምሳሌ ዛሬ የመጣው ወረቀት ነገ ደግሞ ላይመጣ ይችላል። ራሱ ነው ብሎ የሚሸጥልህና ራሱም ላይሆን ይችላል። ከዛ በተረፈ ደግሞ እኛ ሀገር በጣም ውስን ነው ማሽን፣ ህትመት ማሽን። እኛ አሁን የምንሰራው አብዛኛውን screen printing የሚባለው ማሽን ነው የምንጠቀመው። ደግሞ በቃ ሙሉ ነገሩ manual ነው ማለት ይቻላል እና እሱ ትንሽ ያስቸግራል። እዚህ ጋር አሁን offset ላይ የተሰሩ አሉ። ከዛ ደግሞ screen printing የተሰሩም አሉ።
Screen printing ም የተሰሩ አሉ።
አዎ፣ እንዲሁም ደግሞ ዲጂታል ላይ የተሰሩ አሉ።
ዲጂታሉ ውድ ነው፣
ዲጂታል ውድ ነው። Offset ም ደግሞ በጣም ብዛት ይፈልጋል ምናምን ነው።
ብዛት ይፈልጋል። ፊልም ወጥቶ ምናምን ምናምን ስለሆነ ይከብዳል።
Exact። የ offset ኡን እኛ እዚህ manual ነው የምንሰራው። ፊልም እናወጣና screen printing እዚህ ጋር actually የምታያቸው አብዛኞቹ screen printing ናቸው።
ፊልም እናወጣወጣና screen ናቸው። አንድ 5 ዓመት በኋላ Glow Paper Bag እንዴት እናገኘው?
Glow Paper Bag እንግዲህ ከፈጣሪ ጋር በ factory ደረጃ ትልልቅ ማሽኖችን አምጥተን ብለን እናስባለን። የተለያዩ የወረቀት ምርቶችን ለማምረት ፕላን አድርገናል፣ እንዲሁም ለማከፋፈልም ጭምር ማለት ነው። ከዛ በተረፈ ያው ሌሎች ሴክተሮች ላይም በዚሁ brand እንቀጥላለን ብለናል።
በጣም አሪፍ፣ በርቱ።
Thank you።
በጣም እናመሰግናለን ቆይታችን።
እሺ፣ thank you።
የዛሬ hashtag ሽቀላ ይህን ይመስል ነበር። አስተያየትና ምልከታዎቻችሁን በ82 ላኩልን። በሚቀጥለው ሳምንት እንገናኝ። መልካም ጊዜ።